بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الأحبة الكرام، سلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የተጅዊድ ትምህርት ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም ባላችሁበት በእናንተ ላይ ይሁን እያልኩ ኢንሻአላሁ ተዓላ ደርሳችን እንግዲህ ስለ ላም ላይ ነበር ባለፈ ያቆምነው። اللامات السواكن في القرآن الكريم፣ ሱኩን የሆኑ ላሞች ቁርአን ውስጥ ያሉትም ብለን አንዳንድ አይተን ነበር ስለ ላሞች። እስቲ ለማስታወስ ያህል እንመለስበታለን። ባለፈ ደርሳችን ላይ ላማችን በቁርአን ውስጥ ያሉት አጠቃላይ በሶስት እንከፍላቸዋለን ብለን በሶስት አካፍለናቸው አይተን ነበር። በሶስት ከፍለናቸው አይተን ነበር። የመጀመሪያ ላሙል ሐርፍ፣ ላሙል አልሐርፍ ብለን አይተናል። ለሁለተኛ ላም አልፍዕል፣ ላም አልፍዕል፣ ሶስተኛ ላም አልእስም። ቁርአን ውስጥ ያሉት በእነዚህ ሶስቱ ይካፈላሉ ብለናል። ላሙል ሐርፍ፣ ላሙል ፍዕል እና ላሙል እስም ተብሎ ለሶስት ይካፈላሉ ብለን አይተን ነበር። እንዲሁም እነዚህ ሁለቶቹን እንተውና እቺን ለሶስት ደግሞ ላሙል ሐርፍ የምትባል ራሱ ለሶስት ትካፈላለች ብለን ይህንንም አይተን ነበር። ይህንንም አይተን ነበር ለሶስት ትካፈላለች ብለን። የመጀመሪያው ላሙል ሐርፍ ለሶስት ትካፈል ላም አታዕሪፍ፣ ላም አታዕሪፍ፣ ላም አልአምር እንዲሁም ላም ሀል ወበል ብለን አይተን ነበር። ላም ሀል ወበል ብለን ለሶስት አካፍለናቸው አይተን ነበር። ላሙል ሐርፍ ራሱ ተመልሳ ለሶስት ትካፈላለች። ላም ታዕሪፍ፣ ላሙል ሐርፍ እና ላሙል አምርና sorry ላሙል አምር እና ላም ሀል ወበል ተብሎ ይካፈላሉ ለሶስት ብለን ከነዚህ ሶስቶቹ ባለፈው ያየነው እችኛዋን ነበር። ምን ላም ታዕሪፍ የምትባለው አይተን ነበር። ላም ታዕሪፍ ማለት هي لام ساكنة الزائدة፣ እሷ ላም ሳኪና ዚያዳ የሆነች ጭማሪ የሆነች ላም ናት። جعلها العرب አረቦች ያደረጉት ናት። قبل الأسماء لتعريفها ከእስም መጀመሪያ ወይ ከስም መጀመሪያ ላይ አደረኳት ለማወቅ፣ በእሷ ያን ነገር ለማወቅ ብሎ በመጀመሪያ ስም ላይ ያደረጓት ነው። يسبقها همزة الوصل مفتوحا፣ ሀምዘቱል ወስል መፍቱህ የሆነ ይቀድማታል። ለምሳሌ ስም ላይ ነው ያደረጉታል አይደለ? ስም ላይ ስንል አሁን ለምሳሌ አልቤት ስንል ወይ አልፊል፣ አልፊል አሁን ፊል ማለት ዝሆን ማለት ነው አይደለ? ስም ነው፣ ስም ነው። ስለዚህ እችን ስም ለማወቅ ብሎ አል እስም ላይ መጥቷል። አንደኛ አረቦች ስም ላይ ያደረጉት ነው ብለናል። ሁለተኛ يقدمها همزة الوصل مفتوح ብለናል። ሀምዛ ወስል ማለት እቺ ናት። ሀምዘቱል ወስሏ ፈትሐው ናት ትመጣለች ትቀድማለች ማለት ነው። አል አያችሁ፣ አል ፈትሐ ናት፣ ላም ስኩን ናት። አልፊል ይባላል። አልፊል ሀምዘቱል ወስል ቀድማ ትመጣለች ማለት ነው። ስለዚህ እችኛ ሀምዘቱል ወስል ደግሞ توجد دائما خطا በጽሁፍ ሁሌም አለች፣ በጽሁፍ ሁሌም አለች። መጀመሪያ ላይ ትምጣ መካከልም ላይ ትምጣ በጽሁፍ ሁሌ ትቀመጣለች። وتحذف في القراءة أو عند النطق ስንቀራት ግን መሐል ላይ ያለችዋ ትጠፋለች። መጀመሪያ ላይ ያለችው ብቻ እንቀራለን። ለምሳሌ والعبد ብንል والعبد ስም ነው አይደለ? ዓብድ ማለት ባሪያ ማለት ነው። ዋው ፈትሐ ናት። ወል ስንል ቀጥታ ዋው ፈትሐ የት አለን? ወደ ላም ስኩን አለን። ስለዚህ እቺኛዋ አልቀራናትም ማለት ነው፣ አትቀራም። ወአል ዓብዱ አይባልም። መሀል ላይ ስትመጣ ምን ትሆናለች? ሐርፍ እንተዋታለን፣ አትነበብም፣ ግን በጽሁፍ ትቀመጣለች። መጀመሪያ ላይ ስትሆንስ ፈትሐ አድርገናት ወልፊል ብለን እንቀራታለን ማለት ነው። ባለፈ ብዙ አይተን ነበር። So እንዲህ ከሆነ ይሄ ላሙ ታዕሪፍ ላም ማለት ትርጓሜዋ እንዲህ ከሆነች ላም ታዕሪፍ ሶስት ሓለች ወይ ደግሞ ሶስት sorry ሁለት ሁኔታዎች አሉ ብለን አይተን ነበር ባለፈ። ሁለት ሁኔታዎች፣ የመጀመሪያ አልኢዝሃር፣ أول الإظهار ኢዝሃር ብለናል። ሁለተኛ አልኢድጋም ብለናል። አልኢድጋም ብለናል። እዝሃሮችና حروف الهجاء ወይ ደግሞ 28 ፊደላቶች አረበኛዎች በእነዚህ ሁለቶች ውስጥ እናካፍሏቸዋለን። አልኢዝሃር 17 14 ፊደላቶች አሉት። 14 ፊደላቶች እንሰጣለን። ለዚህም 14 እንሰጠዋለን። ከባለፈው ደርሳችን ይሄን አይተናል። አልኢዝሃር አይተን ነው አለፍነው 14ቱ ማለት ነው። ለምሳሌ ابغ حجك ብሎ ابغ حجك وخف عقيمة ምትለዋን እቺ ነበረችና አይተን ነበር። 14 1 2 3 4 5 6 7 8 9 10 11 12 13 14ቶችን አይተን ነበር። ለምሳሌ ብዙ ነገሮች አይተን ነበር። እስቲ ምሳሌዎች የሚሆን ለምሳሌ አልገፉር ግልጽ ሆናል። ላሟ አልገፉር አያችሁ። ከእነዚህ 14ቶቹ አንዱ ከመጣ ከላሙ ሱኩን በኋላ ምን ሆናል? እዝሃር ግልጽ ትሆናለች ማለት ነው። ለምሳሌ አልገፉር ስንል ገይ ምንድናት? የእዝሃር ናት። ይኸው እብግ የሚለው እዚች ጋር ገይን አለች። አያችሁ። አልሐጅ ብንል አልሐጅ አያችሁ፣ አልሐጅ አይደል? አል ስንል ግልጽ ትሆናለች ላሟ። ሐጅ አልን አይደለ? ابغ حجك ሐ የዚህ ነው ማለት ነው። ተስማማን? እንደዚህ ማለት ነው። ባለፈ ይሄ ደርሳችን አይተናል። ዛሬ በአላህ سبحانه وتعالى ፍቃድ የምንመለከተው ምንድን ነው? የአልኢድጋም ነው የምናየው ማለት ነው። የአልኢድጋም እንመለከተዋለን ማለት ነው ኢንሻአላሁ ተዓላ። አጠራ አድርጌ ባለፈው ካልገባችሁ ብዬ ነው የተመለስኩበት። ዛሬ መጀመሪያ ላይ ያስተማርኩት። አሁን ግን የሁለተኛው አልኢድጋምን እናያለን። አልኢድጋም አሁን ላሙን ሸምስያ ይባላል ማለት ነው። በሌላ ስሙ ሸምስያ ትባላለች ማለት ነው። ጠይብ እነዚህም 14 ፊደላቶች አሉት ብለናል። ሕሩፉሁ 14 አይደለ? 14 ብለን አይደለ? Okay 14ቶቹ ሼክ ጀምዘሪ እንዳስቀመጡት መጽሐፋቸው ላይ በአንድ ከሊማ ውስጥ ያስቀመጡት ምንድን ነው? طيب ثم صل رحما تفز ضف ذا نعم ذا نعم دع سوء ظن زر شريفا للكرم እነዚህን አይተን ነበር። አሁን እነዚህ የምናቸው መጀመሪያ ላይ ያለው طيب የምነው አንድ እናለን። ثم صل ሷድ እንወስዳለን። رحما ራ እንወስዳለን። تفز ታ እንወስዳለን። ضف ዳል እንወስዳለን። ዛ ዛል እንወስዳለን። نعم ኑን እንወስዳለን። دع ዳል እንወስዳለን። سوء የሚል ሲን እንወስዳለን። ظن ዛል እንወስዳለን። زر ዘይን እንወስዳለን። شريفا ሺን እንወስዳለን። للكرم ላምን እንወስዳለን ማለት ነው። አሁን እነዚህ 14 ናቸው። 1 2 3 4 5 6 7 8 9 10 11 12 13 14 ማለት ነው። طيب ከነዚህ መካከል ከነዚህ 14ቶች ፊደላቶች መካከል አንዱ ከመጣ አንዱ ከላም ሱኩን በኋላ ከመጣ ምንድነው የሚሆነው? ኢድጋም ይሆናል ማለት ነው። ላሟ ትደበቃለች እንጂ ግልጽ አድርገናት አንቀራትም ማለት ነው። ላሟን ግልጽ አናደርጋትም። ከነዚህ መካከል አንዱ ከመጣ ግልጽ አድርገን አንቀራትም ማለት ነው። ምሳሌዎችን አብረን እንመለከታለን ማለት ነው። ለምሳሌ አጠይብ ኢንሻአላህ record እያደረገ ነው ብዬ ተስፋ አደርጋለሁ። አዎ ኢንሻአላህ ተዓላ። ጠይብ አጠይብ ስንል አሁን ይሁት አጠይብ አሁን እዚች ጋር አ ብለን ሀምዘቱል ወስሏን እየቀራ ነው። አጦ ቀጥታ ከዚች ወደዚህ እያለፍን ነው። አያችሁ እዚች እቺ ላም ምን ሆነች? እድጋም አድርገናታል። አትቀራም ማለት ነው። ደብቀናታል። ለምን? ጣያ ምንድን ነው? ጦይብ አያችሁ፣ ጦይብ የእድጋም ናት ማለት ነው። የእድጋም ስለሆነች ለምሳሌ አሰዋብ አሰዋብ ሰዋብ። አሁን አሰዋብ ስንል እችኛው ቀራናት አይደለ? ሀምዘቱል ወስሏን አሰ ቀጥታ ወደ ሳ አለን። አሰ ለምን እችኛዋን ተዋናት ማለት ነው። እድጋም ስለሆነች አሰ አትቀራም። እድጋም አድርገን አሰዋብ አለ። ሳ ደግሞ የምንድን ናት? طيب ثم ብለን እዚች ጋር አያችሁ፣ ثم የእድጋም ናት አው ላም ሸምስያ ናት ማለት ነው። አሰዋብ አሶፋ ለምሳሌ አሶፋ አሶፋ። አሁን አሶፋ ስንል ሸዳ ናት እዚች ጋር ወቁ፣ እዚች ጋር ሸዳ አለው። طيب አሶፋ ስንል አሁን አ እየቀራ ነው ሀምዘቱል ወስሏ ቀጥታ የት አለን? አስ አያችሁ፣ አስ አልሰፋ አንልም። እችኛዋ አትቀራም፣ ላሟ እድጋም ትደረጋለች። አሶፋ አሶፋ ተስማማን። እችም ትሆናለች እድጋም ትሆናለች። አናነባትም ማለት ነው። አናነባትም። አንድ ልጨምርላችሁ። አሌይል አሌይል
مجلس العلم روح في تنعمها كالطير رفت بالآي والعبر.
አሌይል አሌይል አያችሁ፣ አሌይል የምለው እዚች ጋር አሌይል ላሟ አትቀራም ማለት ነው። አንዷ አትቀራም። አሌይል ቀጥታ ወዴት አለ? Sorry፣ እዚች ጋር ሸዳ ነው ያለው። ላም አንድ ብቻ ናት። አሌይል ስንል አሁን አንድ ላም እዚህ ውስጥ ተደብቃለች። አንዷ ላም ውስጥ ተደብቃለች። ለምን እንዲህ ተቀራችን ብሎ አብረን እናያለን። አሌይል ላም ሸዳ ናት። አንዷ እዚህ ውስጥ ስኩኗ ተደብቃለች። እዚህ ውስጥ እድጋም ሆናለች። አሌይል ነው አይደለም? طيب አሁን ሌሎቹ እድጋም የሆነበት ሌሎቹ እችኛዋ ላም ማለትም ሱኩን የሆነችዋ ላም ለምሳሌ አል የምትለዋለች አይደለ? እቺ ላሞቹ ማለት ነው። እቺ ማለት ነው የተደበቀችው ከነዚህ ፊደላቶች ከሷ ከኋላ ካሉት ፊደላቶች ምን ስለሆነች ነው? ተቃሩብ ናት፣ የተቀራረቡ ናቸው መውጫቸው። ለምሳሌ አልና አብ ብታዙ ጣ አጣ ጣ ከዚህ ነው መውጣ አል እሱም ከምላሳችን አል የምትለው ጫፍ ምላሳችን ወደ ላንቃችን እዚች ጋር ሄዳ ነው አል ምንላት። አቦ ስንልም ምላሳችን ጫፍ መጥቶ አቦ ብሎ የላኛ ከጥርሳችን ስር ይነካል ማለት ነው። ተቃሩብ ስለሆነ ነው። አሳ ሳ አያችሁ፣ ሳ ሳ ምላስ ጫፍ ናት። አል አል ምላስ ጫፍ ተቃሩብ ናት፣ የተቀራረቡ ስለሆኑ ነው ማለት ነው። ስለዚህ ነው ኢድጋም ሆና የምትነበበው ማለት ነው። ከ14ቶቹ ከ13 ፊደላቶች ጋር ከነዚህ 14ቶች ከ13 ጋር ተቃሩብ ናት፣ የተቀራረበች ወይ ደግሞ መውጫ ቦታቸው የተቀራረበ ስለሆነ ነው። ከላም ጋር ግን ከላም ጋር ተማሱል ናቸው። መኽረጃቸውም ስፋቸውም መውጫ ቦታቸው አንድ ስለሆኑ ነው። አንድ ስለሆኑ ነው። እዚች ጋር ልጽፋቸው አላሙ في الإدغام التقارب مع أحرفه مع أحرفه ከፊደላቶች ጋር ምንድን ናቸው? ተቀራራቢ ናቸው፣ ይቀራረባሉ። ወመዓ ላም ላም መዓ ላም التماثل أو تماثل تماثل ከላም ጋር ደግሞ ምንድን ናቸው? ተማሱል ተመሳሳይ ናቸው። መኽረጃቸውም ስፋቸውም አንድ ናቸው። ከሌሎቹ ፊደላቶች 13 ከነዚህ 14 ሶስቱ ثم صل رحيما تفض الظامئا ضأ ظن زر شريفا للكرم የሚለው شريفا እስክል ድረስ ተቃሩብ ናቸው፣ የተቀራረቡ ናቸው። للكرم እቺ ላሟ ብቻ ጋር ስፋቸው እንዲሁም ደግሞ ፊደላቶቸውም አንድ ስለሆኑ ተማሱል ናቸው፣ ተመሳሳይ ናቸው ማለት ነው። ኢንሻአላሁ ተዓላ ዛሬ ደርሳችን ይመስላል። አላህ ስብሓነሁ ወተዓላ ካለ በሌላ ደርሳችን እስከምንገናኝ አላህ ስብሓነሁ ወተዓላ በሰላም ያቆያችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جهاد نفس على خوف وفي حذر، اصبر.